የሰሜን ኢትዮጵያው ግጭት በአስቸኳይ እንዲቆም ዩናይትድ ስቴትስ በድጋሚ ጠይቃለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሰሜን ኢትዮጵያው ግጭት በአስቸኳይ እንዲቆም በድጋሚ ጥሪ ያቀረቡት በጉዳዩ ላይ ከተባበሩት አረብ ኤሚሬትሶች ፕሬዝዳንት መሐመድ ቢን ዛይድ ጋር መወያየታቸውን በገለጹበት በዛሬው የትዊተር መልእክታቸው ነው። ይሁን እንጂ ስለ ውይይታቸው ዝርዝር ማብራሪያ አልሰጡም። በኢትዮጵያ መንግስትና በህወሀት መካከል በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር ዛሬ ለሶስተኛ ቀን ቀጥሏል። ሆኖም በንግግሩ ስለተነሱ ጉዳዮች ከየትኛውም ወገን መረጃ አልተሰጠም። ኬኔዲ አባተ ተጨማሪ ዘገባ አለው።
ለሰሜን ኢትዮጵያው ጦርነት ፖለቲካዊ መፍትሄ ለማምጣት በኢትዮጵያ መንግስትና በህወሀት መካከል በደቡብ አፍሪካ በዝግ እየተካሄደ ያለው የሰላም ንግግር ዛሬ ጥቅምት 17 2015 ዓ.ም. ሶስተኛ ቀኑ ላይ ይገኛል። በ2 ዓመታት ቆይታው በሺዎች የሚቆጠሩ ሰዎችን ለሞት፣ ሚሊዮኖችን ደግሞ ከቀያቸው ለመፈናቀል ለዳረገው ለዚህ ግጭት አንዳች መፍትሄ ለማምጣት የታለመው ንግግር ይዘትም ሆነ ባለፉት ቀናት ሂደቱ ከምን እንደደረሰ በይፋ የታወቀ ነገር የለም። ይሁንና የሰላም ንግግሩ ቀዳሚ አጀንዳ ግጭቱን በአስቸኳይ ማቆም መሆን አለበት የሚል አቋም የምታራምደው ዩናይትድ ስቴትስ አሁንም ይህንኑ ሀሳቧን ማስተጋባቷን ቀጥላለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአፋጣኝ ግጭቱን ማቆም እንደሚያስፈልግ በዛሬው ዕለትም በድጋሚ አሳስበዋል። ሚኒስትሩ ከተባበሩት አረብ ኤምሬቶች ፕሬዝደንት መሐመድ ቢን ዛይድ ጋር መወያየታቸውን በገለጹበት በዛሬው የትዊተር መልእክታቸው ለዩክሬን ስለሚደረገው ድጋፍና በሰሜን ኢትዮጵያ ያለውን ግጭት በአስቸኳይ የማቆም አስፈላጊነትን ጨምሮ ስለተለያዩ ቀጠናዊ ጉዳዮች መልካም ውይይት አድርገናል ብለዋል። ይሁን እንጂ በውይይታቸው ስላነሱት ጉዳይ በዝርዝር አልገለጹም። ሚኒስቴር መስሪያ ቤታቸውም የሁለቱን አካላት ውይይት በማስመልከት በድረገጹ ባወጣው መግለጫ ዝርዝር መረጃ አልሰጠም። ብሊንከን በትላንትናው ዕለትም በትዊተር ገጻቸው ባስተላለፉት መልእክት ወደ ሰላም ለማምራት የመጀመሪያው እርምጃ ያሉት ግጭቱን በአስቸኳይ የማቆም ስምምነት ላይ እንዲደርሱ ለኢትዮጵያ መንግስትና ለህወሀት ልዑካን ቡድኖች ጥሪያችንን እናቀርባለን ማለታቸው ይታወሳል። በዚህ ጉዳይ ላይ ከኬንያው ፕሬዝደንት ሩቶ፣ ከደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስትር ፓንዶር እንዲሁም ከኢትዮጵያ ጠቅላይ ሚኒስትር አብይ ጋር መነጋገራቸውንም ነው ያመለከቱት። የኢትዮጵያ መንግስት በርካታ የትግራይ ክልል ከተሞችን መቆጣጠሩን እየገለጸ በሚገኝበት በዚህ ወቅት ግጭቱ በአስቸኳይ እንዲቆም ከሰሞኑ ተደጋጋሚ ጥሪዎችን በማቅረብ ላይ የሚገኘው ህወሀትም ይኸው ጉዳይ የሰላም ንግግሩ ቀዳሚ አጀንዳ እንዲሆን በከፍተኛ አመራሩ ፕሮፌሰር ክንደያ ገብረ ሕይወት በኩል መጠየቁ አይዘነጋም። የሰላም ንግግሩ በመከላከያ ኃይል መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጌ ወስደዋለሁ ያለው የኢትዮጵያ መንግስት በበኩሉ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል ውጊያው ያለማቆሙን መጠቆሙ ይታወሳል። ያልተገደበ የሰብአዊ እርዳታ አቅርቦት ሌላው ህወሀትና ዓለም አቀፉ ማህበረሰብ በተደጋጋሚ የሚያነሱት ጉዳይ ሲሆን ይህ ካልሆነ ለረሃብ የተጋለጡ በርካታ ሰዎች በተለይም ህጻናት በአስደንጋጭ ቁጥር ለህልፈት መዳረግ ይጀምራሉ ሲሉ የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴርና ዋይት ሀውስ በቃል አቀባዮቻቸው በኩል መግለጻቸው ይታወቃል። የኢትዮጵያ መንግስት በበኩሉ መከላከያ ሰራዊቱ በተቆጣጠራቸው የትግራይ ክልል አካባቢዎች ከረድኤት ድርጅቶች ጋር በመተባበር እርዳታ የማቅረብ ሂደት መጀመሩን አስታውቋል። የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉም ትላንት በፌስቡክ ገጻቸው ባሰፈሩት ጽሁፍ የትግራይ ህዝብ ሰብአዊ እርዳታም ሆነ ጥበቃ ለድርድር አይቀርብም ብለዋል። በሁሉም አካባቢዎች በአስቸጋሪ ሁኔታ ውስጥ ላሉ ሁሉ ሰብአዊ እርዳታ ለማፋጠን መንግስት በትጋት እየሰራ ነው ያሉት የኮሚኒኬሽን ሚኒስትሩ በተረጂዎች ስም የሚመጣ የእርዳታ እህልና መድኃኒት በየትኛውም የሽብር ቡድን እንዲዘረፍ መንግስት አይፈቅድም ሲሉም በዚሁ ጽሁፋቸው የመንግስታቸውን አቋም ገልጸዋል። መንግስት የእርዳታ ስርጭቱን ይቆጣጠራል። ይህ ህገ መንግስታዊ ግዴታው ነው። ይህ በሁሉም የሀገራችን ክፍል ይሰራል ሲሉ አጽንኦት ሰጥተው አመልክተዋል። እስከ ቀጣዩ እሁድ ጥቅምት 20 ድረስ ይቀጥላል በተባለው የደቡብ አፍሪካው የሰላም ንግግር በአስቸኳይ ግጭት ማቆም፣ ያልተገደበ የሰብአዊ እርዳታ አቅርቦት መጀመርና የኤርትራ ከሰሜን ኢትዮጵያ መውጣት ህወሀት ቀዳሚ ጉዳዮች እንዲሆኑ የሚፈልጋቸው ነጥቦች መሆናቸውን ሲያመለክት ዩናይትድ ስቴትስም ይህንን ሀሳብ ትጋራለች። በኢትዮጵያ መንግስት በኩል ግን የሰላም ንግግሩን አጀንዳዎች በተመለከተ በይፋ የተገለጸ ነገር የለም። በደቡብ አፍሪካ ፕሪቶሪያ እየተካሄደ ያለው የሰላም ንግግር ስላለበት ደረጃ የንግግሩ ዋነኛ መሪ የአፍሪካ ህብረትን ጨምሮ ከየትኛውም ወገን ይህ ዘገባ እስከተጠናቀረበት ሰዓት ድረስ የተሰጠ መረጃ የለም።
ገንዘብ ሽባባው በሰሜን ወሎ ዞን የቆቦ ከተማ ነዋሪ ናቸው። ላለፉት አንድ ዓመት ከ4 ወራት አካባቢ ምንም አይነት የኤሌክትሪክ ኃይል ሳያገኙ በመቆየታቸው ኢኮኖሚያዊና ማህበራዊ ተጽዕኖዎች እንዳስከተሉባቸው ይናገራሉ።
መብራት የተቋረጠው ከሐምሌ 5 2013 ጀምሮ ነው። ውሃ ከመብራት ጋር የተያያዘ ነው። አሁን ኤሌክትሪክ በመጥፋቱ ምክንያት በጄኔሬተር ነው የሚጠቀመው ከተማ። በ6 ቀን በ8 ቀን ነው የሚደርሰው። ውሃ ሲቋረጥ አንድ ጀሪካን በ20 ብር ሂሳብ እየገዛን ነው የምንጠቀመው።
በጋራጅ፣ ብረታ ብረትና በሌሎች የልማት መስኮች መሰማራታቸውን የሚናገሩት ሌላው የቆቦ ከተማ ነዋሪ ብርሃኑ ምስጋናው በኤሌክትሪክ አገልግሎቱ መቋረጥ ምክንያት ከ1.7 ሚሊዮን ብር በላይ ኪሳራ አጋጥሞኛል ይላሉ።
አንደኛ ያው ሞራል ነው ታውቃለህ፣ በገንዘብ የማይለካው ነገር። ሁለተኛ ደግሞ ያው የተቀበልካቸው ስራዎች አሁን ለምሳሌ በውለታ የምትቀበለው ያው የሀገሪቱ የዶላር ጭማሪ ታውቀዋለህ። ያው አንድ ማክሲመም ለመስራት ካሰብክ ከ100,000 ብር እስከ 150,000 ብር የሚገመት ጄኔሬተር መግዛት አለብህ። በቃ ሰራ ነው ወደዛም በለው ወደዚህ 1.7 ሚሊዮን የሚሆን ያነ ከስር ያለው።
ምግብ ለማብሰል በወር እስከ 1,000 ብር ለእንጨት እንደሚያወጡ የሚናገሩት አስተያየት ሰጪ ይህ ደግሞ ከሚያገኙት ወርሃዊ ገቢ ጋር የማይመጣጠን መሆኑን ነው የጠቆሙት።
ወፍጮ ከ10 ብር እስከ 15 ብር ለኪሎ ነው የሚከፈለው። 30 ኪሎ ወይም 50 ኪሎ ጤፍ ለማስፈጨት በፊት 75 ብር ወይም 60 ብር ነበር ስትከፍል የነበረው። አሁን ወደ 200 ብር አካባቢ ነው የምትከፍለው። ምክንያቱም እነሱም አንድ ጀሪካን ነዳጅ 9,000 ብር ነው የምንገዛው፣ 6,000 ብር ነው የምንገዛው በኮንትሮባንድ። ምክንያቱም ማደያ የለም ከተማችን ላይ፣ በኮንትሮባንድ እየመጣ ስለሆነ የሚገዙት።
በኃይል አለመኖር ምክንያት የመገናኛ ብዙኃን ስርጭቶችን መከታተል ባለመቻላቸው ከመረጃ መራቃቸውንም አስተያየት ሰጪዎቹ ጠቅሰዋል። የኢትዮጵያ መንግስት ሰሞኑን ባወጣቸው መግለጫዎች በቅርቡ ከህወሓት ኃይሎች ባስለቀቃቸው የአማራና የትግራይ አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ መሆኑን አመልክቷል። የአገልግሎት ሰጪ ተቋማትም በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑ እያደረገ መሆኑን ጠቅሷል። ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎቶች የሚጀምሩበትን መንገድ እያመቻቸ እንደሚገኝም የመንግስት ኮሙኒኬሽን አገልግሎት ጥቅምት 14 2015 ዓ.ም ባወጣው መግለጫ አስታውቋል። የኢትዮጵያ መከላከያ ሰራዊት ቀደም ብሎ በተቆጣጠራቸው የሰሜን ወሎ ዞኖቹ ሮቢት፣ ጎብዬ፣ ቆቦና ሌሎች አካባቢዎች የስልክ፣ የባንክና የመንግስት አገልግሎት ከተጀመረ አንድ ሳምንት አልፏል። ሰሞኑን ደግሞ በጦርነቱ ምክንያት የተቋረጠውን የኤሌክትሪክ ኃይል አቅርቦት ለማስቀጠል እንቅስቃሴ ተጀምሯል ብሏል መንግስት። በኃይል ማመንጨት ተግባሩ ላይ የተሰማራው የኢትዮጵያ ኤሌክትሪክ ኃይል ቀጥተኛ የኤሌክትሪክ ማስተላለፊያ መስመሮች የጥገና ክፍል ኃላፊ ተስፋዬ መንግስቱ በሰሜኑ ጦርነት ምክንያት ትግራይንና የአማራ ክልሉን ሰሜን ወሎን ጨምሮ በርካታ አካባቢዎች ላይ አገልግሎቱ ተቋርጦ መቆየቱን ያብራራሉ።
የሰሜን ወሎ ዞኖች፣ ወረዳዎች፣ ቀበሌዎች ሙሉ በሙሉ ማለት እንዲሁም የአፋር ጭፍራ አካባቢ ያለው ከለዋን እነሱን ጨምሮ ሙሉ ለሙሉ ኃይል አጥቷል።
በመስመር ዝርጋታና ደንበኞች አገልግሎት ላይ የተሰማራው በኢትዮጵያ ኤሌክትሪክ አገልግሎት የወልዲያ ዲስትሪክት ዳይሬክተር ሽመልስ ወልደ ሰማያትም በሁለቱ ዙር የተካሄደው ጦርነት አገልግሎቱን አስተጓጉሎታል ብለዋል።
ከሰሜኑ ጋር በተያያዘ ጦርነት አብዛኛው የእኛ የምናስተዳድረው የዋግና የሰሜን ወሎ ዞን አገልግሎት መስጫ ማዕከሎች ሙሉ በሙሉ ስራ ያቆሙበትም ከባለፈው ዓመት ነበር። በአሁኑ በሁለተኛው ዙር ግጭት ደግሞ 8 አገልግሎት መስጫ ማዕከሎች በሁለቱም አገልግሎት መስጫ ማዕከል ካሉን ከ60 እስከ 70 ያሉት ማዕከሎች የኤሌክትሪክ ተቋርጦባቸው ከአንድ ዓመት ያላነሰ ቆይተዋል።
እንደ አቶ ሽመልስ ማብራሪያ ተቋሙ በሀገር ደረጃ ከ1.2 ቢሊዮን ብር የሚበልጥ ሀብቱ በጦርነቱ ወድሟል።
1.2 ቢሊዮን ብር ነው እንደ ተቋም ጉዳት የደረሰው። ባለፈው ዓመት ደግሞ እንደ ዲስትሪክት በዚህ አካባቢ 400 ሚሊዮን ብር ነው ውድመት የደረሰብን። በአሁኑ ደግሞ ከአላማጣ ቆቦ ያሉ ዙሪያ የሚሰጡ መስመሮች በከፊልና ከአላማጣ ላስታ ባሉት ወጪ ላይና ሌሎች ማዕከሎች እና አይናም ጨምሮ ኤሌክትሪክ ለማገናኘት ብቻ በምናደርገው ጥረት እስከ 200 ሚሊዮን ብር ወጪ ሊወጣ ይችላል ማለት ነው። ተቋሙ በውድመት የሚያወጣውን ብቻ ሳይሆን ከህብረተሰቡ አገልግሎት ሰጥቶ የሚያገኘውን ገቢ ሁሉ በማጣት ከፍተኛ ጉዳት ደርሶብናል።
የደረሰውን ጉዳት በመጠገንና ያለውን የሰው ኃይል ወደ ስራ በማስገባት የኃይል አገልግሎት በተቋረጠባቸውና መከላከያ ሰራዊት በተቆጣጠራቸው አካባቢዎች አገልግሎቱን ለማስቀጠል እንቅስቃሴ መጀመሩንም አቶ ተስፋዬ ይናገራሉ።
ስራው በዋናው መስሪያ ቤቱ ደረጃ ነው የሚመራው። Team ኡን እኛ ነን የምንመራው። በአጋጣሚ ሆኖ እኔ ነኝ እየመራሁትም ያለው። ከዘጠኙም region የተውጣጡ ባለሙያዎችን አሳትፈን በሰሜን ምስራቅ ብቻ ብንል አይችሉትም የሰው እጥረት ስላለ። ስለዚህ ሁሉም የራሱን schedule ትቶ አንዳንድ team እንዲልክ አድርገን ከሰባት region ባለሙያዎች ተሳታፊ ሆነዋል በአሁኑ ሰዓት።
በተመሳሳይ የመስመር ጥገናውን በበላይነት ከሚያስተባብሩት አንዱ የሆኑት የተቋሙ የወልዲያ ዲስትሪክት ዳይሬክተር አቶ ሽመልስ ወልደ ሰማያት ስራው ከ50% በላይ መጠናቀቁን ገልጸዋል።
እንደ ኢትዮጵያ ኤሌክትሪክ አገልግሎት ከአላማጣ substation የሚያገኙትን በላስታ ዙሪያ ያሉ ወረዳዎችንና ቆቦ ዙሪያ ያሉትን ወረዳዎች ኤሌክትሪክ ለማገናኘት ሰራተኛ ወደ ስራ ገብቷል። ስራውም በአሁኑ ሰዓት ከአላማጣ ቆቦ ያለው የመካከለኛ መስመር ጥገና 50% በላይ እየተሰራ ነው። በቀጣዮቹ ቀናቶች ውስጥ ሙሉ በሙሉ ማጠናቀቅ ይቻላል። አስቸጋሪ ቦታና የስራ ባህሪውም ለየት የሚለው ከአላማጣ ላሊበላ ያለው የ66 transmission tower ስራ ነው። እሱም ላይ አስፈላጊውን ኃይል ተቋሙ በማስገባት እንቅስቃሴ እያደረገ ነው። እሱም በ5 ቀን ባልበለጠ ጊዜ ውስጥ ለማጠናቀቅ ስራ እየሰራ ነው ማለት። ስለዚህ በቀጣይ አንድ ሳምንት ውስጥ ለኤሌክትሪክ ለማገናኘት ዝግጅት እየተደረገ ነው ከመስመር አኳያ ማለት ነው።
አገልግሎቱ ሲጀመር የሰሜን ወሎና ዋግምራ ዞኖች እንዲሁም ከፊል የትግራይና የአፋር አካባቢዎች መብራት እንደሚያገኙ የኢትዮጵያ ኤሌክትሪክ ኃይል ቀጥተኛ የኤሌክትሪክ ማስተላለፊያ መስመሮች የጥገና ክፍል ኃላፊ ተስፋዬ መንግስቱ ጠቁመው ይህም ከ10 ቀናት ባልበለጠ ጊዜ ውስጥ ተግባራዊ ይሆናል ብለዋል።
የሚቀጥለው ቅዳሜ ሳምንት አላማጣን energize እናደርጋለን ብለን ነው እኛ ያሰብነው። አላማጣን energize አደረግን ማለት ቆቦ ሙሉ ለሙሉ መብራት ያገኛል፣ ላሊበላ መብራት ያገኛል፣ ሰቆጣ መብራት ያገኛል። ከዛ ውጪ ወደ ጭፍራ የሚመጣው ጉዳይ ደግሞ ከተወሰነ ጊዜ በኋላ almost አንድ ወር ባልሞላ ጊዜ እሱም solution ያገኛል። እኛ ግን የሰሜን ወሎ አካባቢዎች ከሚቀጥለው ከ10 ቀን በኋላ ኃይል የሚያገኙበትን ነገር ጥረት እያደረግን ነው። ደቡብ ትግራይ አካባቢ ደግሞ ይሄ መብራት ስለተቋረጠ ለማይጨው ምናምን እነሱም አያገኙም። አሁን ስንሰራው እነሱም ያገኛሉ።
ይሁን እንጂ አገልግሎቱን ለማስጀመር የደረሰው ጉዳት ከፍተኛ መሆኑንና ጉዳቱን ለመጠገን ፈታኝ ሂደቶችን ማለፋቸውን ጠቅሰዋል። አቶ ተስፋዬ
ከዶሮ ግብር እስከ አላማጣ ድረስ 50 ቦታ የተለያየ ቦታ ላይ የ conductor መበጣጠስ፣ አንድ tower ላይ ቀለል ያለ ጉዳት እና የተለያዩ የ insulator ኦች መሰባበር አጋጥመውናል። በጣም ፈታኝ ያደረገብን ያንን እቃ ለመጠገን እቃዎቹ በብዛት ከአገር ውስጥ የማይመረቱ በመሆናቸው ከተለያየ ቦታ ከፕሮጀክቶች ሁሉ አሰባስበን የገባ ነው። ቀላል እንትኖች አይደሉም። በዶላር እቃዎች ናቸው በብዛት ለፕሮጀክቶች region ኦቻችን ለጥገና ብለው ያስቀመጧቸውን ከእነሱ ሁሉ አሰባስበን ነው ይዘን የገባ ነው።
አገልግሎቱን ለማስቀጠል እየተደረገ ያለውን እንቅስቃሴ በተመለከተ ያነጋገርናቸው የቆቦ ከተማ ነዋሪ ተከታዩም ብለዋል።
ከተሰራ አብዛኛው ችግራችን ይቀረፋል። ደስተኞች ነን። ዞሮ ዞሮ አመት ከ4 ወር ሙሉ ያለ መብራት ነው የቆየ ነው። ቢያፋጥኑልንም አሁን ያለውን ችግር የበለጠ በማህበራዊ የሚሆነው በመስሪያ ቤት ስራዎች ሁሉ ያቃልልናል ብለን እናስባለን።
እስካሁን 46 ኃይል አስተላላፊ ወይም ትራንስፎርመሮች ጥገናው በሚካሄድበት ሰሜን ወሎ አካባቢ መውደማቸው የተገለጸ ሲሆን አገልግሎት እንዲሰጡ ለማድረግ የዘርፉ ባለሙያዎች በጥገና ስራ ላይ መሰማራታቸው ታውቋል። የተለያዩ የትግራይ ክልል ከተሞችን እንደተቆጣጠረ ያስታወቀው የመንግስት ኮሙኒኬሽን አገልግሎት የሽሬ አውሮፕላን ማረፊያን በመጠቀም ጭምር እርዳታ እንደሚያደርስ ጠቅሶ ነበር። የአውሮፓ ህብረት፣ አሜሪካና ሌሎች ዓለም አቀፍ አጋር አካላትም በትግራይ ክልል መሰረታዊ አገልግሎቶች እንዲመለሱ ጥሪ ማስተላለፋቸው ይታወሳል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ የትግራይ ህዝብ ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ ገልጸው በአስቸጋሪ ሁኔታ ውስጥ ላሉ ሁሉ ሰብአዊ እርዳታ ለማፋጠን መንግስት በትጋት ይሰራል ብለዋል።
የሰሜን ኢትዮጵያው ግጭት በአስቸኳይ እንዲቆም ዩናይትድ ስቴትስ በድጋሚ ጠየቀች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሰሜን ኢትዮጵያው ግጭት በአስቸኳይ እንዲቆም በድጋሚ ጥሪ ያቀረቡት በጉዳዩ ላይ ከተባበሩት አረብ ኤሚሬቶች ፕሬዝደንት ሞሐመድ ቢን ዛይድ ጋር መወያየታቸውን በገለጹበት በዛሬው የትዊተር መልእክታቸው ነው። ይሁን እንጂ ስለ ውይይታቸው ዝርዝር ማብራሪያ አልሰጡም። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ እየተደረገ ያለው የሰላም ንግግር ዛሬ ለሶስተኛ ቀን ቀጥሏል። ሆኖም በንግግሩ ስለተነሱ ጉዳዮች ከየትኛውም ወገን መረጃ አልተሰጠም። አድማጮች፣ ዝርዝሩ በዕለቱ አብይ ርዕስ ይቀርባል። የጣሊያን የባህር ድንበር ጠባቂዎች ከ1000 በላይ ፍልሰተኞችን ከሜዲትሬኒያን ባህር ላይ መታደጋቸውንና ሁለት አስክሬን ማግኘታቸውን አስታውቀዋል። በሁለት የዓሣ ማስገሪያ ጀልባዎች ላይ የተካሄደው የነፍስ ማዳን ሥራ በሲሲሊ አቅራቢያ የተካሄደ መሆኑንና ጀልባዎቹ ከሊቢያ መነሳታቸውን የኤኤፍፒ ዘገባ አመልክቷል። የድረሱልን ጥሪው ፍልሰተኞች በአደጋ ወቅት እንዲጠቀሙበት ወደ ተዘጋጀው ስልክ ማክሰኞ ዕለት መደወሉም ታውቋል። ባለፈው ሳምንት መጨረሻ ስልጣን የተቆናጠጡት የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ ማክሰኞ ለመጀመሪያ ጊዜ በፓርላማ ባደረጉት ንግግር ከአፍሪካ የሚነሱ ፍልሰተኞችን ለማስቆም ቃል ገብተዋል። ከሁለተኛው የዓለም ጦርነት ወዲህ የቀኝ አክራሪ መንግስት ስልጣን በያዘባት ጣሊያን ጠቅላይ ሚኒስትር የሆኑት ሜሎኒ መንግስታቸው ፍልሰተኞችን ከመነሻው ለማስቆምና ህገወጥ ዝውውርን ለመስበር እንደሚፈልግ ተናግረዋል። የመነሻ ምንጭ ከሆነው ሊቢያ የሚደረገውን ጉዞ ለማስቀረት ቃል ገብተዋል። ይህ በእንዲህ እንዳለ ሞሮኮ በበኩሏ 23 ህገወጥ ሰው አዘዋዋሪዎችን ባለፈው ሰኔ ፍልሰተኞች ባለቁበት ድንበር ላይ መያዟን አስታውቃለች። ከተያዙት ውስጥ ሞሮኮውያንና አራት ከሰሃራ ግርጌ ካሉ አገሮች የመጡ እንደሚገኙበት ታውቋል። ዓለም አቀፍ የፍልሰተኞች ድርጅት ማክሰኞ ባወጣው ሪፖርት ከእንደ አውሮፓውያን አቆጣጠር 2014 ወዲህ 29,000 ፍልሰተኞች ሲሞቱ ከዚህ ውስጥ 5,000ዎቹ ሕይወታቸውን ያጡት ባለፈው 2 ዓመታት ውስጥ ነው። በኢራን በአንድ የሺያ የአምልኮ ቦታ ላይ ታጣቂዎች ተኩስ ከፍተው 15 ሰዎች ሲገድሉ ከ40 በላይ ማቁሰላቸውን ባለሥልጣናት አስታውቀዋል። ጥቃቱ የተፈጸመው ሽራዝ በተባለችው ከተማ በሚገኘው ሻ ቼራግ መቅደስ ላይ ሲሆን መንግስታዊ መገናኛ ብዙሃን ጥቃቱ በአሸባሪዎች የተፈጸመ መሆኑን ገልጸው ከጥቃት ፈጻሚዎቹ ሁለቱ መያዛቸውን ተናግረዋል። አይሲስ ጂሃድ ስኩፕ በተባለው የመገናኛ አውታሩ በኩል ለጥቃቱ ኃላፊነት እንደሚወስድ ሁለት ጊዜ አስታውቋል። ጥቃቱ የተፈጸመው በመቶ የሚቆጠሩ የተቃውሞ ሰልፈኞች ባለፈው መስከረም በፖሊስ እጅ በመሞቷ በኢራን ከፍተኛ ተቃውሞ ባስነሳችው በማሻ አሚኒ መቃብር 40 ቀኗን ለማሰብ በተሰበሰቡበት ወቅት ነው። ባለፈው መስከረም የኢራን የሥነ ምግባር ፖሊስ ከኩርድ ወገን የሆነችውን ማሻ አሚንን ሂጃቧን በትክክል አልተከናነበችም በማለት በቁጥጥር ስር ከዋላት በኋላ በሆስፒታል ሕይወቷ አልፏል። ፖሊስ በልብ ድካም መሞቷን ቢናገርም ቤተሰቦቿ ልጃቸው ጤነኛ ነበረች ብለዋል። በዚህ ሳቢያ በተነሳው ተቃውሞ የሰብአዊ ድርጅቶች እንደሚሉት ከ200 በላይ ሰዎች ሲገደሉ በሺዎች እንኳ ባይሆን በመቶዎች የሚቆጠሩ ተይዘዋል። እስራኤል ዛሬ ደማስቆ አቅራቢያ ባሉ ኢላማዎች ላይ የአየር ጥቃት ፈጽማለች ሲል የሶሪያ መንግስት የዜና አውታር ዘግቧል። ይህም በሳምንት ውስጥ ለሶስተኛ ጊዜ መሆኑ ነው። የሶሪያ መንግስት ቴሌቪዥን ከእስራኤል የተተኮሱ ናቸው የተባሉ ሚሳኤሎች በሶሪያ ጸረ ሚሳኤል ተተኳሾች ሲጠለፉ አሳይቷል። የሰሞኑ ጥቃት ከአንድ ወር እፎይታ በኋላ የመጣ መሆኑ ታውቋል። ዛሬ በተፈጸመው ጥቃት በሰው ላይ የደረሰ ጉዳት የለም ተብሏል። ሰኞ ዕለት በተፈጸመ ጥቃት አንድ ሶሪያዊ ወታደር መገደሉን የሀገሪቱ ጦር አስታውቋል። ሩሲያ የኃይል መሠረተ ልማቶችን ከአየር መደብደቧን ተከትሎ በበርካታ የዩክሬን ክልሎች የኤሌክትሪክ ኃይል አቅርቦት ውስን እንደሚሆን መንግስታዊ የሆነው የዩክሬን የኃይል ኩባንያ ኡክነርጎ አስታውቋል። በምሽት የተፈጸመው ድብደባ በሀገሪቱ ማዕከላዊ ክፍል የሚገኝን የኃይል ማከፋፈያ የጨመረ ሲሆን በቀሩት ማከፋፈያዎች ላይ ጫና እንዳይበዛና የወደሙትን ማከፋፈያዎች ለመጠገን የኤሌክትሪክ አጠቃቀም ቁጠባ ማድረግ አስፈላጊ ነው ብሏል ኡክነርጎ። በክሪሚያ የሚገኙ በሩሲያ የተሾሙ ባለስልጣን ዛሬ እንዳሉት በምሽት የተፈጸመው የድሮን ጥቃት በቦታው የሚገኝና ሙቀትን ወደ ኤሌክትሪክ ኃይል የሚቀይርን ጣቢያ ኢላማ አድርጎ ነበር። ባለስልጣኑ ጨምረውም በክሪሚያ የኃይል ችግር እንደሌለና በድብደባው በሰው ላይ ጉዳት እንዳልደረሰ ተናግረዋል። ይህ በእንዲህ እንዳለ የሩሲያው ፕሬዝደንት ቭላዲሚር ፑቲን ትናንት የአገሪቱ ስልታዊ የኒውክሌር ኃይል ልምምድ ሲያደርግ ከርቀት ተመልክተዋል። ይህም ከፍተኛ የኒውክሌር ጥቃት ቢደርስባት እንዴት አድርጋ ሩሲያ መልስ እንደምትሰጥ የተለማመዱበት ነው ተብሏል። የሩሲያ መንግስት ቴሌቪዥን ፑቲን ልምምዱን ከርቀት በቪዲዮ ሲከታተሉና ከፍተኛ ወታደራዊ አዛዦችም ስለ ልምምዱ መግለጫ ሲሰጡ አሳይቷል። ሩሲያ መብረቅ በመባል የሰየመችውን ዓመታዊ ልምምድ እንደምታደርግ አስታውቃ ነበር ሲል ዋይት ሃውስ ማክሰኞ በሰጠው መግለጫ አመልክቶ ነበር። ሩሲያ የኒውክሌር ልምምዷን ያካሄደችው የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባል አገራት ብርቱ ወይም ጽኑ ቀትር ሲሉ የሚጠሩትን የኒውክሌር ልምምድ በማድረግ ላይ ባሉበት ወቅት ነው። ትናንት ረቡዕ የዩናይትድ ስቴትስ ፕሬዝደንት ጆ ባይደን የእስራኤሉን ፕሬዝደንት አይሳክ ሄርዞግ በዋይት ሃውስ ተቀብለው አነጋግረዋል። አይሳክ ሄርዞግ በሩሲያ ጥቅም ላይ የዋሉትን የኢራን ድሮኖች በተመለከተ አገራቸው ያላትን መረጃ ለአሜሪካው ፕሬዝደንት ጆ ባይደን እንደሚያካፍሏቸው አመልክተው ነበር። የሄርዞግ ቢሮ እንዳለው በዩክሬን ጥቅም ላይ የዋሉትንና ባለፈው ዓመት በኢራን የተሞከሩትን ድሮኖች ተመሳሳይነት የሚያሳዩ ፎቶዎች እስራኤል አላት።
ዩክሬንና የምዕራብ አጋሮቿ ሩሲያ የዩክሬን መዲና ኪቭን ጨምሮ ለመደብደብ የተጠቀመችባቸው ድሮኖች ኢራን ሰር የሆኑ ሻሂድ 136 የተባሉ ድሮኖች መሆናቸውን ሲናገሩ ሰንብተዋል። በመጨረሻም አድማጮች፣ ኢሎን መስክ ሰብአዊነትን ለመደገፍ ሲሉ ትዊተርን እንደሚገዙና ተጠያቂነት የሌለበት ሁሉም በነጻ የሚፈነጭበት ቦታ እንዲሆን እንደማይፈልጉ በዛው በትዊተር ዛሬ አስታውቀዋል። በትዊተር ማስታወቂያ ለሚያስነግሩና ለሚያስተላልፉ የማስታወቂያ ድርጅቶች የላኩት መልእክት የመጣው መስክ በ44 ቢሊዮን ዶላር ትዊተርን በመግዛት የግላቸው ሊያደርጉ አንድ ቀን በቀረበት በዛሬው ዕለት ነው። በሌላኛው የትዊተር መልእክታቸው መስክ የባኞ ቤት የእጅ መታጠቢያ ገንዳ ይዘው ወደ ትዊተር ዋና መስሪያ ቤት ሲገቡ የሚያሳይ ቪዲዮ ለቀዋል። ወደ ትዊተር ዋና መስሪያ ቤት እየገባሁ ነው፣ ይግባችሁ፣ ተረዱት ብለዋል። የእጅ መታጠቢያው ወይም ፈረንጆቹ sink የሚሉትን ተሸክመው የገቡትም "Let that sink in"፣ ተረዱት፣ ይግባችሁ የሚለውን የፈረንጆቹን አባባል ለመወከል እንደሚሆን ተገምቷል። ትዊተርን የምገዛው የወደፊቱ ስልጣኔ ወደ ሁከት ሳይገባ በጤናማ መንገድ የተለያዩ እምነቶች የሚስተናገዱበት አደባባይ ስለሚያስፈልገው ነው ብለዋል ቢሊዮነሩ መስክ።
እናሰባስበው የነዋሪዎች አስተያየት ነው ተከታዩ። ይህንን የሰላም ንግግር አስመልክቶ በተለያዩ አካባቢዎች የሚኖሩ አድማጮች አስተያየቶቻቸውን ማድረሳቸውን ቀጥለዋል። ለዛሬው ወደ ድሬዳዋ እናቀናና ዘጋቢያችን አዲስ ቸኮል በተለያዩ አካባቢዎች ተዘዋውሮ ያነጋገራቸውን የአንዳንድ ነዋሪዎች አስተያየት አሰናድቶ እንደሚከተለው ያቀርበዋል።
አደም አላሌ እባላለሁ። ድሬዳዋ ተወላጅ ነኝ። እኔ እንደ ሀሳቤ ይህንን ውይይትና አሁን ይህንን ድርድሩ ውጤት እንዲያመጣ ነው የሚፈልገው። ሰላም ነው ለሁሉም የሚሻለው። ሰላም ለእነሱም ሰላም ይሻላል፣ ለእኛም ሰላም ይሻላል። ስለዚህ አገራችን አሁን ዛሬ ኃይለኛ አለ ኑሮ ውድነት። ኑሮ ውድነት ያመጣው ደግሞ ጦርነቱ ነው። ጦርነት ለማንም አይበጃም። እኔ የምልህ ጦርነት ሰው ይሞታል እንጂ ሰው እድገት አያመጣም። ስለዚህ እንኳን ሌላ ተው፣ ጀርመን ጊዜ ጀርመንና ዓለም ነበር። ስለዚህ ጀርመኖች መጨረሻ ላይ ስምምነት ነው የደረሱት። ሀሳቤ ምንድነው? ሀሳቤ ሰላም ነው የምንፈልገው። ሰላም ለሁሉም ይበጃል። ሰላም እድገት ያመጣል። አገራችን ሰላም እንዲሆን አንድ ላይ ነን። ለኢትዮጵያ ሕዝብ ጦርነት ጥሩ አይደለም። ስለዚህ ለሁሉም የሚበጀው ሰላም ነው። ሰላም ነው የምንፈልገው።
እሺ፣ ስሜ አለምፀሐይ ጌታቸው ይባላል። የድሬዳዋ ከተማ ነዋሪ ነኝ። እሺ፣ እኔ ስለ ድርድሩ ያለኝ አስተያየት ምንድነው? ሁለቱም ተደራዳሪዎች ተስማምተው የሆነ ጥሩ ነገር ላይ ቢደርሱ እና ኢትዮጵያን የሚያሳድግ ከጦርነት የምንወጣበት ነገር ቢሆን መልካም ነው ብዬ አስባለሁ። ከዚህ በፊት ከአንዴም ሁለቴ ተሞክሯል። በሰላም ሚኒስቴር በኩልም ብዙ ነገር ተሞክሯል። ይሄ ጦርነት፣ ይሄ ሁላ ወጣት በትግራይም ሆነ በኢትዮጵያ ወጣቶች ላይ ሁሉ ጦርነት ከመምጣቱ በፊት በልመናም ተካሂዶበታል። አሁንም እኔ አላቅም፣ ብቻ እግዚአብሔር ነው የሚያውቀው እውነተኛውን ነገር።
አብደላ አህመድ እባላለሁ። የዚህ የድሬዳዋ ነዋሪ ነኝ። ድርድሩ ጥሩ ነው ብዬ ገምታለሁ። እንደውም ዘገይቷል ብዬ ነው እንትን የምለው። ምክንያቱም አሁን እኛ ታዳጊ ሀገር እስከሆነን መጠን ኢኮኖሚካሊም በጣም እየተጎዳን ነው። ሰውም በጣም የሰው ነፍስ በሁለቱም ማለት ነው። ሁለቱም ኢትዮጵያዊ ስለሆኑ ከሁለቱም ሰው እያጣን ስለሆነ እንትን የምለው በየቀኑ ዶላር ነው እያጣን ያለ ነው። የሰው ነፍስ ነው። ኢትዮጵያን ሊቀይር የሚችል ሰው ነው፣ ወጣት ነው እያጣን ያለ ነው። ስለዚህ ወደ ድርድር መምጣቱ በጣም አሪፍ ነው ብዬ ገምታለሁ። በምን መልኩ ነው የሚለው የኢትዮጵያ ሕዝብ ፍላጎት ነው መሆን ያለበት። የኢትዮጵያ ሕዝብ ምንድን ነው የሚፈልገው? ሰላምና እድገት ነው የሚፈልገው። ይህንን የማይጎዳ መልክ ነው መሆን ያለበት። አሁን የድሮ አስተሳሰብ ይዘን በድሮ አስተሳሰብ ደግሞ አይቻልም። በሌላ በወጣት ተተክቶ የትግራይን ሕዝብ ፍላጎት የሚሰማ፣ የእነሱን የሚያንጸባርቅ። አሁን እኮ ህዝቡ ምን እንደሚፈልግ ራሱ እኮ እነሱ መሀል ላይ ቁጭ ብሎ ህዝቡ የሚፈልግ ራሱ እኮ ኢትዮጵያ ህዝብ አላወቀም። ሚዲያ የላቸውም፣ ምን የላቸውም። ስለዚህ እነሱ የሚፈልጉት ህዝብ እኮ መስማት አለባቸው። ህዝቡ ማወቅ አለብን። የእነሱን የትግራይን ሀሳብ ቢሰሙ ይሻላል።
4 ኪሎ አካባቢ ከጠቅላይ ሚኒስትር ጽህፈት ቤት ዝቅ ብሎ ከአዲስ አበባ ከተማ የመዝናኛና መናፈሻ ስፍራዎች አንዱ ከሆነው የወዳጅነት ፓርክ ጋር ተጎራብቶ በከተማዋ እምብርት ላይ የተገነባው የኢትዮጵያ የመጀመሪያው የሳይንስ ሙዚየም የተለያዩ የሳይንስ ውጤቶችን ለማሳየትና የዘርፉን ምርምር ለመደገፍ ታቅዶ የተሰራ ነው። 7 ሄክታር በሚሆነው በሙዚየሙ ቅጥር ግቢ ሁለት ግዙፍ ህንፃዎች ያሉ ሲሆን በአስደናቂ የኪነ ህንፃ ጥበብ የተሰራውና ግዙፉ ህንፃ የጎን ስፋቱ 132 ሜትር መሆኑ የተነገረለት ክብ ቅርጽ ያለው ህንፃ ነው። የኃይል አቅርቦቱን አናቱ ላይ ከተገጠሙለት የፀሐይ ኃይል ማመንጫዎች የሚያገኘው ይህ ህንፃ በውስጡ የተለያዩ ቋሚና ጊዜያዊ የኤግዚቢሽን ቦታዎችን ይዟል። ሁለተኛው ህንፃ ደግሞ ትምህርታዊና አዝናኝ የስነ ፈለክ ትዕይንቶች እንዲቀርቡበት ታቅዶ የታነጸ እንደሆነ የተነገረለት የጉልላት ቅርጽ ያለው ህንፃ ነው። ምን ያክል ወጪ እንደወጣበት ያልተገለጸው ይህ የሳይንስ ሙዚየም ከ3 ሳምንታት በፊት መስከረም 24 2015 ዓ.ም በጠቅላይ ሚኒስትር አብይ አህመድ ተመርቆ ከተከፈተ ጊዜ አንስቶ ሶስት ተቋማት የተለያዩ የሳይንስና ቴክኖሎጂ ፈጠራ ውጤቶችን ለእይታ ያቀረቡ ሲሆን በርካታ ጎብኚዎችም በስፍራው ተገኝተው ጉብኝት በማድረግ ላይ ይገኛል። ሳይንስና ቴክኖሎጂ ፈጠራ ውጤቶችን በማስጎብኘት ላይ ከሚገኙ ተቋማት መካከል የኢንፎርሜሽን መረብ ደህንነት ኤጀንሲ ወይም ኢንሳ አንዱ ነው። ኢንሳ በሙዚየሙ ለእይታ ካቀረባቸው የፈጠራ ውጤቶች ደግሞ በሀገሪቱ የመረጃ ቋት ላይ የሚደርሰውን የሳይበር ደህንነት ስጋት ለመከላከል በሚል ከውጭ የሚገባውን ለመተካት ኢትዮጵያውያን በሆኑ በራሱ ባለሙያዎች የሰራው server ይገኝበታል። ወጣት ኪሩቤል በኃይሉ በኢንሳ ውስጥ የ system engineer ነው።
ኢንሳ የራሱን data center እና የተለያዩ የመንግስታዊም ሆነ መንግስታዊ ያልሆኑ ድርጅቶችን data center ኦችን build እናደርጋለን፣ እናቋቁማለን። ስለዚህ ኢንሳ እንደ security ተቋምነቱ አንዳንድ የሚያሰጉት ስጋቶች ነበሩ፣ headache ኦች፣ pain ኦች ነበሩ። ከነዛ pain ኦች አንዱ የ cyber security፣ የሳይበር ጥቃት ነው በዋናነት የሚያሰጋ። So እዚህ ውስጥ አሁን ያቀረብነው የመጀመሪያው server ነው። እንደሚታወቀው ትልቁን የ data process የሚሆንበት፣ data ም stored የሚሆንበት device server ነው እና ያንን server በጣም በውድ ዋጋ እንገዛ ነበረ። So እነዚህ ነገሮች የ cost ኡንም ሆነ የሳይበር ጥቃቱን በአንድ ጊዜ በአንድ design solve ያደረግንበት ነው። ስለዚህ በራሳችን ኢንጂነሮች ዲዛይን ተደርጎ ያመረትናቸውና በራሳችን firmware ኡን ደግሞ customize አድርገን እነዚህን ቅድም ያልኳቸውን የ security ስጋት የሚፈጥሩ back door ኦችን ዘግተን በራሳችን ኢንሳ በሚለው ሎጎ ለመጀመሪያ ጊዜ በሀገራችን ያስመረትነው ወይንም own ያደረግነው የ switch device ነው ማለት ነው።
ይህን server በሀገር ውስጥ ማምረት መቻሉ ከደህንነትና ከወጪ ባለፈ ያለውን ጠቀሜታም ወጣት ኪሩቤል ያስረዳል።
በተመሳሳይ መንገድ የቦታ አጠቃቀሙንም ራሱ customize ለማድረግ ሞክረናል። አንዱ server የነሱ የሚይዘውን ቦታ የኛ ሶስት server እንዲይዝ አድርገን የነሱ 18 19 ቢይዝ የኛ እስከ 54 server ድረስ መያዝ የሚችል የ42 U rack design አድርገናል በዛውም ማለት ነው። እሱም ብቻም አይደለም፣ hardware ኡን እንግዲህ secure አድርገን ሶፍትዌሩን ብንተወው ምንም ጥቅም ስለሌለው ከውጪ ቅድም ካልኳቸው ድርጅቶች የምንገዛቸው የ cloud platform አሉ፣ የ cloud solution ኦች አሉ። So እነሱን ከውጪ ከምንገዛ፣ ከውጪ ስንገዛ by the way የ deployment የራሱ የ solution ኑ እንደገና የ maintenance እንደገና በየአመቱ ደግሞ የ licensing issue ዎች አሉብን። So እነሱን በአንድ ጊዜ የቅድሙ እንኳን at least 50% ነው የ device ኡን ከግዢው 50% ነው የ ownership ኡን በራሳችን ስለሆነ የቀነስነው። በእነዚህ case ግን almost ከዜሮ ስለ develop አድርገን ስለሰራናቸው almost 100% በሚያስችል ደረጃ በራሳችን ቴክኖሎጂውን own አድርገን አሁን እንደምታየው እዛ ጋር የኢንሳ cloud ተብሎ የኢንሳ cloud platform እነዚህ server ኦች ላይ deploy አድርገን መስራት ጀምረናል ማለት ነው።
ከ server ባለፈ ለተለያዩ አገልግሎቶች የሚውሉ ሰው አልባ አውሮፕላኖችን ወይንም ድሮኖችንም በመፍጠር ሂደት ላይ የሚገኘው ኢንሳ ሌሎችንም እንደ ኢሜይል፣ ቴሌግራም እና የመሳሰሉ የማህበራዊ ሚዲያ መገናኛ ዘዴዎችንና አፕሊኬሽኖችን ወይንም መተግበሪያዎችን የሚተኩ መገናኛዎችን ፈጥሮ ስራ ላይ እያዋላቸው መሆኑንና እነዚህ የመገናኛ ዘዴዎች በተለይ በመንግስት ተቋማት ደረጃ አገልግሎት እየሰጡ እንደሚገኙም ወጣት ኪሩቤል ተናግሯል። በሳይንስ ሙዚየም እየተካሄደ ባለው አውደ ርዕይ ላይ የተለያዩ የፈጠራ ባለሙያዎችም ስራዎቻቸውን እያቀረቡ ነው። የሃይስኩል ተማሪ የሆነው አቤኔዘር ቃላብ ከነዚህ የፈጠራ ባለሙያዎች አንዱ ነው።
እኛ የመጣነው ከኢትዮ ሳይበር ታለንት ማዕከል ነው። ዛሬ አምስት ፕሮጀክቶችን ለማህበረሰቡ ተደራሽነት እንዲሁም በሳይንስ ሙዚየም እያቀረብን እንገኛለን ማለት ነው። ከዛ ውስጥ መሀል የኛ school management system ነው። School management system በጋራ የተሰራ ስራ ነው። የቡድን ስራ ሆኖ የ school management system ለየት የሚያደርገው digital ID ይጠቀማሉ ልጆች። በዚህ digital ID መሰረት ማንኛውም ነገር access ማድረግ ይችላሉ። ለምሳሌ scan በሚያደርጉበት ሰዓት attendance system ይሞላል። የ attendance system ከሞላ በኋላ ወደ ወላጅ notification ደርሷል። ለምሳሌ ልጅ በዚህ ሰዓት ገብቷል፣ በዚህ ሰዓት ወጥቷል የሚለውን data ይልክለታል ማለት ነው። ትምህርት ቤት ካልገባም ደግሞ አልገባም ብሎ እንትን ይላል ማለት ነው። ካፍቴሪያ ምናምን ሲጠቀሙ ልጅ ይሄን ያህል ብር አውጥቷል፣ ይሄንን ብር ምግብ ተጠቅሟል ብሎ data ውን ይልክላቸዋል ማለት ነው። በስማርትፎን ተጠቃሚ ላልሆኑ በ SMS ይልክላቸዋል። Smart ተጠቃሚ ደግሞ ኢንተርኔት ላይም ገብተው የልጃቸውን ያለበትን ሁኔታዎች check ያደርጋሉ ማለት ነው።
ሙዚየሙ ለህጻናትም የተለየ ስፍራ አለው። ህጻናት ለሳይንስና ቴክኖሎጂ ያላቸውን ዝንባሌና ተሰጥኦ የሚያዳብሩበት እድልም በዚሁ ስፍራ ተመቻችቶላቸዋል። የአራተኛ ክፍል ተማሪ የሆነው ህጻን ሚኪ ሮቤል ከጎብኚዎች መካከል ነው።
ልክ እንደ መጀመሪያ በአባቴ ስልክ እንደተከፈተ አየው። ከዛ ደግሞ ውስጡን ሳይ ገረመኝ። ከዛ ደግሞ ልክ እንደ ምን ምን እንዳለ ውስጡ በደንብ ማየት ስለፈለኩ ራሴ እዚህ መጣውና በጣም ጥሩ በጣም ብዙ ነገሮች አሉ። ስለዚህ እዛ ጋር የሆነ ሮቦት ካፌ አለ። እዚህ ጋር ደግሞ robotic ሰርቻለሁ። የራሴ ሮቦት ሰርቼ እየነዳው ነበር። ከዛ ደግሞ እዛ ጋም ደግሞ Space Discovery አለ። ስለዚህ ለወደፊቴ ለምሳሌ አርክቴክት መሆን ከፈለኩ እዚህ ሄጄ አሁን ከአሁኑ ተነስቼ school ምናምን ገብቼ መማር እችላለሁ።
ጠቅላይ ሚኒስትር አብይ አህመድ ሙዚየሙን መርቀው በከፈቱበት ወቅት ባስተላለፉት መልእክት ይህም ብለው ነበር።
ይህ ስፍራ የልጆቻችን ስፍራ ነው። ልጆቻችን በቪዲዮ፣ በፊልም virtual የሚያዩዋቸውን ነገሮች በአካል ለማየት፣ ለመንካት የሚያስችል አውድ ተፈጥሯል። ሁሉም የሚችል ቤተሰብ ልጆቹን እያመጣ ራሱም እንዲያይ ልጆቹንም እንዲያሳይ አደራ ማለት እፈልጋለሁ። ልጆቻችን እንደዚህ አይነት ድንቅ ነገር እያዩ ካደጉ ለመፍጠር፣ የተሻለች ኢትዮጵያን ለመስራት በእጅጉ የሚያነሳሳ ነው። እዚህ ቦታ የሚታየው ኤግዚቢሽን ስለ ግብርናም፣ ስለ ኢንዱስትሪም፣ ስለ mining ም፣ ስለ ቱሪዝም የማይነካው ሴክተር የለም። ብዙዎቻችን የምንማርበት፣ የምንደመምበት፣ ምናልባትም ሀሳቦች ካሉን የምናጋራበት፣ ቢዝነስ ሀሳብ ያላቸው ሰዎችም በመተባበር የጋራ ኩባንያ፣ የጋራ ቢዝነስ የሚፈጥሩበት አውድ ስለሆነ ኢትዮጵያውያን ይህን እድል በስፋት እንዲጠቀሙበት ማሳሰብ እፈልጋለሁ።
በሙዚየሙ ጉብኝት ሲያደርጉ አግኝቼ ያናገርኳቸው ግለሰቦች በስፍራው ስለተመለከቱት የተለያዩ አስተያየቶችን ሰጥተውኛል።
ትንሳኤ በፍቃዱ እባላለሁ። ትልቅ መነሳሳትን ፈጥሮብኛል እዚህ በመምጣቴ ማለት ነው። በሳይንስ ዙሪያ ላይ መስራት የሚፈልጉ ወጣቶች እንዲነቃቁና ተመሳሳይ interest ያላቸውንም ግለሰቦች የምንገናኝበት ነው።
ክፍሌ ዮሐንስ እባላለሁኝ። እየተዟዟርክ እንዳየሁት ከሆነ በጣም ጥሩ ነው። በተለይ ለመጪው ትውልድ ብዙ ነገሮችን በ theory ብቻ ከማወቅ በተግባር ለማየት የሚያስችል መሆኑን አይቻለሁና ጥሩ ነገር ነው ያየሁት።
ስሜ ሰላም ይባላል። እንደዚህ ብዙ ነው ብዬ አልገመትኩም ነበር፣ ግን በጣም interesting ነው። የተለያዩ አዳዲስ ነገሮች አሉ፣ ቴክኖሎጂ አለ። Specially በ cyber ኡ በኩል ያለው development በጣም visible የሆነ development አለና ጥሩ it goes far፣ በጣም ብዙ መሄድ የሚችል ነገር እንዳለና ብዙም ከነበርንበት የነበረ አሁን የሄደ ያለ በጣም ብዙ ለውጦች አሉና ያለበት status በጣም እኔን አስደንቆኛል። አመለካከቴንም ቀይሮታል። አሀ ለካ የተወሰነ ተራምደናል የሚለውን ነገር አስተውዬበታለሁ።
ሳሙኤል ሀብቴ እባላለሁ። ምንድን ነው ምን ሊኖር ይችላል በዚህ በሳይንስ ቴክኖሎጂ ሚውዚየም ውስጥ ብዬ አስቤ ነው የመጣሁት። ብዙ ነገር ተመልክቼበታለሁ። More like ሳይንስ መስሎ የነበረ ግን IT እና ከዓለም ጋር መወዳደር የምንችልባቸው የሳይበር ቴክኖሎጂ እንዲሁም የቴክኖሎጂ፣ የባንክ system፣ የትራንስፖርት ግብአቶች ብዙ የሚያስተምር፣ እንደ አገር ብዙ ነገር implement ለማድረግ የሚረዱ ግብአቶች ናቸው። እነዚህ ለገበያ ቀረብ ያሉ መስሪያ ቤቶች ሊጠቀሙባቸው የሚችሉ ነገሮችን አይቻለሁ።
በዚህ በሳይንስ ሙዚየም በርካታ የሳይንስ፣ የኢንፎርሜሽንና ቴክኖሎጂ ውጤቶች በመጎብኘት ላይ ይገኛሉ።
ኢትዮ ቴሌኮም፣ አርቲፊሻል ኢንቴሊጀንስ እና ኢንሳ ደግሞ የተለያዩ የፈጠራ ውጤቶቻቸውን በማሳየት ላይ የሚገኙ ተቋማት ናቸው። በዚህ በመታየት ላይ ከሚገኙ የተለያዩ የሳይንስና ቴክኖሎጂ የፈጠራ ውጤቶች መካከል አብዛኛው በኢትዮጵያውያን በዚሁ በኢትዮጵያ ውስጥ የተፈጠሩ ናቸው። ይህም ኢትዮጵያ ለተለያዩ የሳይንስ ኢንፎርሜሽንና ቴክኖሎጂ ዘርፎች የምታወጣውን ወጪ ከመቀነስ አንጻር አስተዋጽኦ በማበርከት ላይ እንደሚገኝ እነዚሁ የፈጠራ ባለሙያዎች ገልጸዋል።